السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ያለ الحمد لله رب العالمين ሰላም ነኝ። ዛሬ ደግሞ የማሳያችሁ ሲቲና ሰዋ ቁጥራችንን ለማየት፣ ካርድ ለመሙላት፣ مجان ለመጠየቅ፣ የሞላነውን مجان ለማየት፣ ስልክ ቁጥር ደውሉልኝ ለማለት፣ ኢትዮጵያ ካርድ ለመላክ፣ ብራችንን ለማየት፣ ሀገር ውስጥ ብር ለመላክ እና ንቁ ለመጠየቅ ማለት ነው። ሁሉንም በአንድ ላይ እናያለን። አሁን ቁጥራችንን ለማየት እንግዲህ አንዳንድ በቃላችን የማንሀፍዘው እንደኔ አይነቶቹ *150# ብለን እስኪ አብረን እናያለን። *150# ብለን አብረን እናያለን ማለት ነው። ኮከብ ቆይ አብረን 150# ቁጥሬን ለማወቅ ነው። አሁን STC ነው። STC ን እዚህ አስገብቻለሁ። *150 በሚለው ከዛ እንደዚህ አድርገኝ እችን እደውላለሁ። ቁጥሬን ይነግረኛል ማለት ነው። ይኸው እንደምታውቁ ቁጥሬ መጥቶልኛል ማለት ነው። አሁን ደግሞ ቀጣይ ደግሞ የምናየው ቁጥሬን አውቄያለሁኝ። ካርድ ለመሙላት፣ ያው ካርድ ለመሙላት ስንል ነው ማለት ነው። ካርድ የምንሞላው ደግሞ አብረን እኔ *155* ከዛ የካርድ ቁጥሩን እንሞላና ከዛ መሰላል እናደርጋለን። ከዛ OK እንላለን ማለት ነው። ሁሉንም እኔ ቀጣይ ደግሞ مجان መጠየቂያ ነው። مجان እንዴት እንደምንጠይቅ ማለት ነው። የሚጠፋን አለ። እኔ ብዙ ጊዜ ይጠፋኛል። مجان ለመጠየቅ ደግሞ ይሄን እናደርጋለን። የስቲሲ ነው ማለት ነው ውዶች። *11388 እንጽፍና መሰላል አድርገን፣ አዎ መሰላል አድርገን የራሱ ይጠፋኛል። ዘንድ ደውለን مجان እንዴት እንደሚሰጠን ይኸው እንግዲህ እንደዚህ እያደረግን 99ን እየተጫን የሚመጣውን እናያለን ማለት ነው። እንደዚህ እየተጫን ብዙ አማራጮች አሉ። ይሄ እኔ ሰዋ 115 ደስቦ ይለናል ማለት ነው። ያው ያንኛው ስለተነሳ ነው። የ20 ብር አለ፣ የ70 ብር አለ፣ የ115 ብር አለ። እንደዚህ እያደረግን ብዙ አማራጭ እናገኛለን። ያው ውዶች ይሄ اختار ይላል፣ አንዱን እንጽፋለን ማለት ነው። ከዛ ደግሞ አሁን ይሄንን ጨርሰናል። ቀጣይ ደግሞ የሞላነውን مجان ለማየት ያኔ ደቂቃ ስንት እንደቀረን ማለት ነው። መጃናችንን ለማየት ደቂቃ ስንት እንደቀረን አብረን እናያለን። አብረን እናያ አሁን ይኸው ኮከብ 123 ከዛ ኮከብ ከዛ 5 ከዛ መሰላል ስንት ደቂቃ እንዳለን እኔ ነበረኝ። እስቲ ቆይ ይኸው እንግዲህ ይኸው የኔ 15 ደቂቃ አለኝ ማለት ነው። ማሻአላህ 15 ደቂቃ አለኝ። የሰባ ለሰባት ቀን ነው፣ 7 የውም ነው። 15 ደቂቃ አለኝ ማለት ነው ውዶች። እንደዚህ አድርገን የሞላችሁትን ደቂቃ ትራም የ25 ብር የባለ 10 ብር ሞላችሁ በዚህ መልኩ መጠየቅ እንችላለን ማለት ነው። እያንዳንዱ እንግዲህ እያየን ነው። ቀጣይ ደግሞ ይሄ ለሰዋ ነው። ስልክ ቁጥር ደውሉልኝ ነው ማለት ነው። ኮሚ ባንክ ለመላክ እንግዲህ ይሄንን እንደዚህ እናደርግና ቁጥር ስልክ ቁጥር ደግሞ ለመላክ ይኸው አንድ እኔ እንትን ልበል እስኪ ይሄንን አሁን ለምሳሌ ደውይልኝ ለማለት ነው። Copyright ላድርግና ይሄንን ኮፒ ላድርግና እንትን ለማለት ነው ማለት ነው። ለማሳየት ያለው እንደዚህ አድርጌ ኮፒ አድርጌ ይዤዋለሁኝ። ከዛ አሁን ደውሉልኝ ለማለት ነው መጀመሪያ ምጫ ነው። ድምፅ አለ ግን ይቅርታ በጣም። ያው እንግዲህ *177* ከዛ ስልክ ቁጥሩን ከዛ መሰላል ማለት ነው። *177 እኔ ራሱ በደንብ ካላየው ይጠፋኛል ማለት ነው። ኮከብ።
ከዛ ቁጥሩን አስገባለሁ ማለት ነው። ኮሚ ባንክ ደርክላ ነው ደውይልኝ ብዬ እንግዲህ እሷ ዘንድ message ኡ ይሄዳል። ይሄ ቁጥሩን አስገባሁኝ። ከዛ መሰላል እነካለሁ ማለት ነው ውዶቼ፣ መሰላል እነካለሁ። አንዲት መሰላል ናት የምነካው። እዛችን አረጋለሁ። Message ኡ ያኔ እንትን ስለሌለኝ ይኸው ሄደላት፣ message ኡ ሄዶላታል። እንግዲህ እሷ ደግሞ ብር ካላት ትደውልልኛለች ማለት ነው። የኢትዮ ካርድ ለመላክ ደግሞ እንግዲህ ያለን 134 ብለን እንጠይቅና ከዛ ቁጥሩን ማለት *134። ወደ ኢትዮጵያ ካርድ ለመላክ ስንፈልግ ደግሞ *134 *134 መሰላል እናደርጋለን ማለት ነው። መሰላል እናደርግና ቁጥሩን እንሞላለን የኢትዮጵያ ቁጥር። ከዛ የኢትዮጵያ ቁጥር እዚህ ላይ ከሞላን በኋላ እስቲ አሁን እኔ አንድ የኢትዮጵያ ቁጥር ልላክ ዝም ብዬ ማለት ነው። 0259 ይቅርታ፣ 00251 00251 ከዛ 09 ከዛ የምንልከውን ብር መጠን እንልካለን ውዶቼ። ከዛ እንደዚህ እናደርግና ይሄዳል ማለት ነው። እንደዚህ አድርገን መላክ እንችላለን ማለት ነው ውዶቼ። ያው እንግዲህ ሁሉም ብዙ አማራጭ አለው። ብዙ አማራጭ መላክ እንችላለን። ይሄ ደግሞ *166# ብራችንን ለማወቅ ስንት ብር ቀሪ ሂሳብ እንዳለን ማለት ነው። ኮከብ አንድ እና ያው የምናውቅ ብዙ ይኸው ምንም እኔ ዜሮ ነው የሚያሳየኝ ማለት ነው ውዶችዬ። ቀጣይ ደግሞ አገር ውስጥ ብር ለመላክ እዚሁ ለዚሁ ብር ለመላክ ማለት ነው። እዚሁ በዚሁ ብር ለመላክ ደግሞ *133 እናደርግና *133 ከዛ መሰላል ከዛ የሰውየውን ቁጥር እናስገባና እዚህ ላይ የሰውየውን ቁጥር እናስገባናል ማለት ነው። እኔ ብር ስለሌለኝ ምንም ማስገባት አስገባኝም። የሰውየውን ቁጥር እናስገባለን። የሰውየውን ቁጥር እንደዚህ እናስገባና ይኸው አሁን ቅድም የቆሚማንት ሄደው ተደውሎ ማለት ነው። የሰውየውን ቁጥር እንደዚህ እናስገባና ከዛም ቀጥሎ ደግሞ እንትን ኮከብ እናደርግና ቁጥሩን ካስገባን በኋላ ኮፐር እናደርጋለን። ከዛ ደግሞ ዝም ብዬ አንድ ላሳያችሁ አሁን ማለት ነው። እንደዚህ አድርገን ኮከብ ከዛ የብሩን መጠን 5 ብርም ከሆነ ከዛ መሰላል እናደርጋለን። ከዛ እንደዚህ ያው የኔ አሁን ምንም የለውም፣ ምክንያቱም ምንም ስለሌለው ነው። ምንም የሌለው አይልክም። ያው እንደዚህ በማድረግ መላክ ትችላላችሁ ማለት ነው ውዶችዬ። እንደዚህ በማድረግ መላክ ትችላላችሁ። ቀጣይ ደግሞ ያው እየዞረ ነው እንግዲህ ገና ነው አልደረስም። ያው ብር ስለሌለው ምንም ማድረግ አይቻልም፣ ግን ይሄዳል በዚህ ማለት ነው። ቀጣይ የቀረኝ ደግሞ እንትን ነው፣ ንቁጣ ለመጠየቅ ነው። 200 ነው። 200 ኮከብ እናደርግና 200 የኔ ራሱ ምን እንደው ይኸው ቆይ አሳስቼዋለሁኝ ማለት ነው። እንደዚህ አድርገን ብዙ ነገሮችን ማወቅ እንችላለን ማለት ነው ውዶቼ። ያው እንግዲህ እንደምታዩት ይሄ ነው በደንብ ይህን እንግዲህ ሲቲ እና ሰዋ ነው። በዚህ መልኩ ብዙ ብዙ ነገሮችን ማወቅ እንችላለን ማለት ነው ውዶች። ይኸው እንትን አንዳንዴ ደግሞ ካርድን እየቆረጠብኝ ያስቸገረኝ ነው። ያንን ደግሞ ሌላ ቪዲዮ ሰራላችኋለሁ። በዚህ መልኩ ይኸው እንግዲህ ቁጥራችንን ለማየት፣ ካርድ ለመሙላት፣ መጃን መጠየቂያ፣ የሞላነው መጃን ለማየት፣ ስልክ ቁጥር ደውሉልኝ ብለን ኮሚ ባንክ ለመላክ ብዙ ነገር ይጠቅመናል ማለት ነው። ብራችንን ለማየት፣ ሀገር ውስጥ ብር ለመላክ፣ ንቁጣን ለመጠየቅ። معليش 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 حبيبتي ይቅርታ በጣም ቪዲዮ አላረ ችግር የለውም፣ ቪዲዮ እየሰራሁ ነው።
አረ ምንም እኔ ነኝ ያስደነገጥኩት ሰው በኛ እና በዚህ መልኩ ሁሉንም ማየት እንችላለን ማለት ነው ውዶችዬ። ይኸው ብራችንን ለማየት ሀገር ውስጥ ብር ለመላክ نقطة ለመጠየቅ ማለት ነው። ይሄንን ሁሉ መጠየቅ እንችላለን።